ወላሂ ማርያምን።
ታሳድጊበት በጣም የተለየ ጥበብ አለሽ። እኔ አሁን የሶስት ልጆች እናት ነኝ። እሷን በተለይ አታናዳት ነግሬሃለሁ።
ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ጤና ሁሉ ሰላም። እንግዲህ ከተወሰኑ ወራት በፊት አንድ ቦታ ተገኝቼ ነበር። ማለትም ያው ብሔራዊ ቲያትር ተገኝቼ ነበረ። በጣም በጣም የምንወደው የምናከብረው ጎበዝ ጎበዝ ደራሲ የመጽሐፉን ያስመርቅ ነበረ። ታውቁት ከሆነ እንግዲህ ከድር አሊ ይባላል። ወላሂ ማርያምን የሚል መጽሐፍ አሳትሞ ነበረና እሱን ለማስመረቅ በርካታ ባለሙያዎች ተገኝተው ነበር። እዛ ቦታ ላይ እንግዲህ እኔም ጥሪ ደርሶኝ በቦታ ላይ ተገኝቼ ነበር። በርካታ ሰዎችን ነው እንግዲህ በቦታው ያገኘሁት። ገና ገና ብቅ እንዳልኩኝ አንድ ሰው አገኘሁኝ። በስማ መና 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 የእኛ ቲቪ ላይ በጣም አንደኛ አንደኛ ጋዜጠኛ፣ ጎበዝ ባለሙያ፣ በጣም ጠንካራ ባለሙያ፣ ደራሲም ጭምር ነች። በነገራችን ላይ ለጠቅላላ እውቀት እችኛዋ ደግሞ በጣም ባርዬ ያኔ አዳማ ወተት በተቸገረበት ጊዜ ከጎኑ ቆማ የነበረች ውድ ጓደኛችን ወዳጃችን ነች። ይሄ ደግሞ እጅግ በጣም በጣም እንደሚወደኝ እንደሚያከብረኝ የነገረኝ ልዩ አድናቂ ነው። በጣም ነው የማመሰግነው። ቆንጆ ጊዜ ነበርና ከነመና ጋር እያወራው እያለን በጣም ምወዳት ምወዳት actress ጎበዝ፣ በሞጋቾች ላይ በጣም አስደምማኝ አስደምማኝ የነበረች ጀሚላ መሐመድ የምትባል ጎበዝ actress ነች። በነገራችን ላይ ተዋንያን የምትፈልጉ ፕሮዲሰሮች እችን ሴት ብታገኟት በጣም ነው ደስ የሚለኝ። በጣም ነው የምወዳት። ያት መልኳ ራሱ እንዴት እንደሚያምር በስማ በጣም ነው የሚገርም። አህመድ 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 ተሾመ ዲምቢ ዲምቢ ለዲምቢ ዲምቢ የልጅነታችንን ያስታውሰን የሚገርም ገጣሚና ድምፃዊ ነው። በጣም የምንወደው የምናከብረው ነው። ወይ አህመድዬ በጣም ስላገኘው ደስ ብሎኛል። በጣም ስርዓት ያለ ልጅ ነች። መስተንግዶ ላይ ራሱ በጣም በጣም የወደድኩት ነበር እና አቅርቤው ነበር፣ interview አድርጌው። ያው የሚጨፍረውን እዩት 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 ጉዴን። በኢትዮጵያ የቴሌቪዥንና የሬዲዮ ተከታታይ ድራማ ታሪክ ውስጥ እጅግ በጣም እጅግ በጣም አስገራሚ አሻራ ያስቀመጠ ጎበዝ ደራሲ ጎበዝ ደራሲ ኃይሉ ጸጋዬ ይባላል። ደራሲ ብቻ ሳይሆን ወዳጄ፣ በጣም የምወደው ወንድሜ፣ ለቤተሰቤ በጣም ቀኝ እጅ የሆነ ጥሩ ወዳጃችን፣ የማይለወጥ መልካም ስብዕና መልካም ልብ ያለው ይህ በጣም ነው የሚወደኝ እኮ እኔ ራሴ እንዴት እንደምወደው ኃይልሻዬ፣ የኔ ጎበዝ፣ የኔ ጀግና በርታልኝ። እንግዲህ እነኝን ወዳጆቻችን አግኝተን ወደ ደራሲ ከድር አሊ ለመሄድ ስንሄድ ደግሞ መና መጽሐፏን gift ሰጠችኝ። በጣም የሚገርም በእኛ ዘመን የሚል ማለት ነው። እንግዲህ የሚገርም መጽሐፍ ጽፋለች እና ይሄን gift ሰታኝ እንገናኛለን ተባብለን ተቀጣጠርን። ሌሎችም አድናቂዎችን እንደዚህ እየመጡ ሰላም እያሉኝ ነው። እጅግ በጣም ስለምትወዱኝ፣ ስለምታደንቁኝ፣ ስለምታመሰግኑኝ፣ ስለምታበረታቱኝ አድናቂዎች ሁሉ እጅግ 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 በጣም የከበረ ምስጋና ማቅረብ ፈልጋለሁኝ። በርካታ ሰዎችን ያገኘሁት እንግዲህ ከኋላም ከፊትም ከጎንም ከግራም ከቀኝም እያልኩም ብዙ ሰዎች ሰላም እያልኩ ነው። አንዳንዴ በጣም ነው ደስ የሚለኝ በ art ውስጥ ያሳለፍኩት ጊዜ፣ በዩቲዩብ ፕሮግራሞቼ ሰዎች ያላቸው ስሜት፣ ያላቸው ፍቅር፣ ያላቸው አድናቆት እጅግ እጅግ በጣም በየጊዜው ጉልበት እየሆነ ነው ያለው። ብዙ ወዳጆች ብዙ አድናቂዎች አትርፌያለሁ። እጅግ በጣም ነው የማመሰግነው። ስለምታደንቁ ስለምትወዱኝ ነው በዚህ ደረጃ ስራዬም ከፍ እያለልኝ እያማረልኝ የመጣው ከእግዚአብሔር ጋር ማለት ነው። ፈጣሪ እንግዲህ ብዙ ነገሩን ጸጋውን አልብሶኝ እየሰራሁ ነው ያለሁት። አሁን ወደ ደራሲው እየተራመድኩ ነው ያለሁት። ደራሲ ከድር አሊ ወላሂ ማርያምን እኔ ጌታ በጣም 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 ጎበዝ ደራሲ፣ ጎበዝ ደራሲ ብቻ ሳይሆን በነገራችን ላይ በማህበራዊ ሕይወት ውስጥ ደግሞ እጅግ በጣም ትልቅ ስራ እየሰራ ያለ የሚገርም ሰው ነው። አዳማ ከተማ ውስጥ ተቸገረ፣ አጣ፣ ደህየ፣ ተጨነቀ የሚባል ሰው ሁሉ ከጎን የሚቆም ሰው ነው። ውይ አሁን ብሔራዊ ቲያትር ወጥቼ ደግሞ እንደገና የት ገባው መሰላችሁ? ሀገር ፍቅር በማግስቱ ማለት ነው። ሀገር ፍቅር ሄጄን የሳምሶን ቤቢ ያቀረቡትን ትራንዚት የሚለውን ቲያትር ለማስመረቅ እዛ ተገኝተን ነው። ተስፍዬ ቃጥላ ማርያም ስለማረችክ ምስክርነት ስለበቃ እጅግ እጅግ በጣም ነው ደስ የሚለኝ ምኮራብህ።
ብዙ ሰው አግዞኛል፣ ግን ብዙ ሰው ረድቶኛል። ብዙ ሰው ስለኔ አስቧል፣ ስለኔ ጸልዮአል። ግን ማንም እንደመብርሃን ያደረገልኝ የለም። ለእሷ ነው የሚገባት። ለመቤቴ ይኸው ሰጥቻለሁ።
የተሰጠን ራሱ ዋንጫ ለቃጥላ ማርያም ለእመቤታችን ስለሰጠ እውነት ኩራት ነው የተሰማኝ። የእውነት ጎበዝ፣ ፈጣሪውን የሚያምን ሰው በጣም የተባረከ ነውና እንኳን ዳንክ፣ እንኳን ለምስክርነት በቃ የኔ ወንድም። እና ትራንዚት፣ ሀና፣ ቤቢ፣ ሳምሶን፣ ቤቢ፣ ሰለሞን እና እንዲሁም ደግሞ እንግዲህ ወዳጄ ሸዋፈራው ደሳለኝ በሚገርም ሁኔታ የተወኑበት የሚገርም ቲያትር ነው። እሱን ለማስመረቅ ገባን። በጣም አርፍደን ስለነበረ ሄድ ነው ደግሞ እንግዲህ ቦታ ሞልቶን የጠበቀን። እንግዲህ እንደምንም ብለው እዛ ያሉ አስተናጋጆቹ እንደው ረብ ረብ ወዲያ ወዲህ ወዲያ ወዲህ ብለው ቆንጆ ባለው ቦታ ላይ ወንበር አዘጋጅተውልን ወደዛ ገባን። ወደ ውስጥ እየገባን ያለውን already ግን ቲያትሩ ከተጀመረ በኋላ ነው የገባነው። ግን ቢሆንም ደግሞ ጠሪ አክባሪ ነው እንደሚባለው ሁሉ ደርሰናል ማለት ነው። ወይኔ ደግሞ የሚገርም ድምፃዊና ተዋናይት ለምለም ኃይለ ሚካኤል እንግዲህ አልበሟን አስመርቃለች። በጣም የሚገርም አልበም ነው ያስመረቀችው። በጣም የሚገርም ceremony ነበር በቦታው ላይ።
ትልቅ አስተዋጽኦ
እዛ ቦታ እነ ግርማ ተፈራ፣ እነ ሰርጸፍሬ፣ እነ አህመድ ዲምቢ፣ በርካታ ገጣሚዎች፣ ደራሲዎች፣ በጣም በርካታ ሰዎች ነበሩና እዛ ቦታ ተገኝተን ነበረ።
እንወድሃለን ባለህበት ሙላይ።
እዛ ቦታ እነ ግርማ ተፈራ፣ እነ ሰርጸፍሬ፣ እነ አህመድ ዲምቢ፣ በርካታ ገጣሚዎች፣ ደራሲዎች፣ በጣም በርካታ ሰዎች ነበሩና እዛ ቦታ ተገኝተን ነበረ። በጣም ደስ የሚል ceremony እንደሆነ ባለፈው ቅዳሜ ለቅቄላችሁ ነበር ፕሮግራም እና እዛ ላይ ተገኝተን ነበር። እና በጣም በሚገርም ሁኔታ እንግዲህ አንዳንድ አድናቂ በቃ የሆነ በቃ ፍቅሩ የሚገልጽበት መንገድ በጣም ነው የሚገርም ነው። አሁን እቺ ወጣት ፍሬህይወት ትባላለች። የእሸቱ ኮሜዲያን እሸቱ ጋር ወጌሻ የሚል ፕሮግራሙ ላይ ትምህርቱ ላይ የመጀመሪያ ዙር ሰልጣኝ ነች፣ YouTuber ነች።
በ smart ስልካችሁ ቀርጻችሁ በራሱ edit አድርጋችሁ በራሱ upload አድርጋችሁ እንዴት የዶላር ተከፋይ መሆን እንደምትችሉ አበጥረን እናስተምራችኋለን።
እና በጣም ጎበዝ ነች። እንዴት እንደሳመች እንደወደደችኝ አይታችኋል። በጣም ነው የማመሰግን ስለ አድናቆትሽ የኔ እህት። ቆየት ብዬ ስለ ቤተሰብም የገለጸችልኝ ነገር አለ። በደንብ ስሜቷን ገልጻልናለች። በጣም በቃ አይታን መጥገብ አልቻለችም የኔ እናት። ኡፍ ደስ ይላል በጣም። ራሴ ግራ እስኪገባኝ ድረስ ነው በቃ የሳመችን። ሌሎችን በርካታ አድናቂዎችን አግኝተን በዚህ ቦታ አልፈናል። እንግዲህ ይቺው አድናቂ ስለ ቤተሰባችንን በጣም reality show በጣም የምትከታተል፣ በጣም የምትወደን፣ በየጊዜው የእኛን ፕሮግራም የምትከታተል ነች እና ስሜቷን በዚህ መልክ ነበር የገለጸችልኝ።
Real life ኣችሁን ስለምታሳዩ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቅድም ካስሽን እያወራሁ ወጥታችሁ ገባችሁ። አሁን ደግሞ እሷ ስትሸለም የአባቷን ጸጋ በክብር የተቀበለች እንዲህ የሚቀበል መኖር የሰው ልጅ በሶስት ደስ ይለኛል። በእኔ አስተሳሰብ የወለዳችሁ ተባርኮ እንደዚህ ስትሆኑ በጣም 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 ደስ የሚለውና ሲመጣ ወጣችሁ እንኳን ደስ አላችሁ። ከዛ ውጭ ባገኝሽ እሸቱ ኮሜዲያን እሸቱ ጋር የመጀመሪያ ዙር የወጌሻ ተማሪ ነን። በሁለት ሰርተፍኬት ነው የተሰጠኝ እና ዩቲዩብ ከፍቻለሁ። አዲስ ጀማሪ ነው። ቅድም ሳወራ የነበረው እና የእውነት ለመናገር ሊያስተምር የማይችል ሰውን ብቻ ማለት በትክክል የእውነት ህይወቱ ላይ አንድ ሰው የኔ ዩቲዩብ አይቶ አንድ የሚያነሳው፣ አንድ የሚጥለው፣ አንድ የሚያጠልቀው ነገር መኖር አለበት የሚል እምነት አለ። ምክንያቱም በዋል ፈሰስ ታክስሎ የሆነ ሆኖ መኖር የለበትም። የሆነ ነገር እንዲህ የማይረባ ነው ለካ ይሄኛው ሀሳቤ ደግሞ ጥሩ አይደለም ለካ ብሎ መጣል ይዞት ግን ቸል የሚለው ነገር ካለ ደግሞ እንዲያጠጣ መሆን አለበት ብዬ አምናለሁ። ስለዚህ የእናንተ ቤተሰብ በተለይ አንቺ ለእኔ እንደ አርቲስትነትሽ ብቻ ሳይሆን እንደ ቤተሰብ መሪነትሽ፣ እኔ አሁን ልጅ አስተዳደጊ አንቺ የምታሳድጊበት በጣም የተለየ ጥበብ አለሽ። እኔ አሁን የሶስት ልጆች እናት ነኝ እና ልጆቼን የምቆጣጠርበት angle ትክክል አይደለም ብዬ አስባለሁ። ግን እንዴት ላድርገው አላደርገውም። በቃ ግን የአንቺ ልጆች በቃ ረሃ ነው የምታደርጊያቸው፣ ዘና ነው የምታደርጊያቸው። በቤት ውስጥ ኃላፊነት አለባቸው፣ በትምህርታቸው ጎበዝ ናቸው። የሚረዳዱት የሚመካከሩት ነገር እና እንደዚህ ነው በቃ ጥሩ ሁኔታ ላይ ያሉ ልጆች አሏችሁ እና ከዛ ባሻገር ከባለቤትሽ ጋር ያላችሁ ነገር ለሰው ሁሉ ባለመስማማት ተስማምቶ እንደዛ ሆኖ መኖር ይሄ ጸጋ ነው። ዝም ብሎ ማንም ሰው የሚያገኘው አይደለም።
በጣም እና ደስ ብሎኛል በእውነት። እመቤቴ በምታውቀው እኔ ክርስቲያን ኦርቶዶክስ የእውነት አማኝ ነኝ። እንዲህ የሚሄድ ብዙ ባልሆን እንኳን ግን በጣም ትምክህት ያለኝ በእምነት ነኝና በደብዳቤ ብጠይቅሽ ብዬ አስብ ነበር፣ እመቤቴ በምታውቀው ማለት ነው። ግን በአካል ስላገኘሁሽ ደስ ብሎኛል። ካልናፍራለሁ ጀማሪ ነኝ እንዳልኩሽ።
ስልክ እንደዋወጥና
በጣም ደስ ይለኛል ባገኝሽ ማለት ነው።
ስልኬን ያዝና ደውዪ።
እስክሪብቶ ከያዛችሁ ስልኬ ስለዘጋ ይሄኛው ልጅሽ በጣም ነው የሚያስደስተው። እሱ ደግሞ ጥሩ ነገሩን ብቻ ያሳያል። ህይወት ግን ይህ ብቻ አይደለም አይደለ? በህይወታችን ውስጥ ስንኖር ችኛዋ ገኒ ሁሌ አይደለች። እሷን በተለይ አታናዳት ነግሬሃለሁ። እሱ ደግሞ በቃ የቤቱ ንጉስ ነው።
ንጉስ ነው።
በጣም በጣም እሱ ደግሞ ምሁር ተማሪ ነው፣ ሆደ ባሻ ነው። አይደለ? በደንብ ነው የማውቃችሁ። አንቺ ደግሞ መሪ ነሽ፣ ትክክለኛ መሪ ምሳሌ ማለት ነው። እኔ ደግሞ የሶስት ሴት ልጆች እናት ነኝና በቃ
ፈጣሪ ይባርክልሽ፣ ይባርክልሽ የኔ እናት።
እግዚአብሔር ይመስገን። በዚህ ዘመን ትውልድ እኮ በማይሆን መንገድ ጠፍቷል። ወጣት በአንተ እድሜ እያለ እንዲህ የሚያምር ሰውነት ይዞ የሚሄድ የለም። ባለፈው ስትለው ሰምቼሃለሁ አንዳቸውን አይደል ልታገባ ትችላለህ፣ እንዲህ ግልፍተኛ አትሁን ምናምን ስትለው ነበረ እና ይሄ መታደል ነው። ስለተመኘን ብቻ ማናገኘው በጸሎትና በጥረት የመጣ ነው። ይህ ቤተሰብ ስላገኘ እመቤቴ በምታውቀው ደስ ይለኛል።
Thank you፣ እናመሰግናለን።